ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። የዕለተ ማክሰኞ ነሐሴ 13 ቀን 2017 ዓመተ ምህረት ሰበር መረጃዎችን ይዘን ቀርበናል። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ ዩቲዩብ ቻናላችንን subscribe፣ like፣ share ማድረግ አይርሱ። እስከ ፍጻሜያችን አብራችሁን ቆዩ። በቅድሚያ በትግራይ በራያ አዘቦ ወረዳ መሆኒ ከተማ በክልሉ ጸጥታ ኃይሎች መካከል ዛሬ ረፋድ ላይ በተፈጠረ ግጭት 6 ሰላማዊ ሰዎች መቁሰላቸው ተሰማ። የግጭቱ መነሻ የትግራይ Army 43 እዝ ለጊዜያዊ አስተዳደሩ ታዛዥ አለመሆኑን የተባሉትን የራያ አዘቦ ወረዳ ሚኒሻ ጽሕፈት ቤት ኃላፊ ኮሎኔል ሀለፎ መሀሪን በቁጥጥር ስር ለማዋል በሞከሩበት ወቅት መሆኑን ምንጮች ገልጸዋል። ሆኖም ኮሎኔሉ በተኩስ ልውውጥ መካከል እንዳመለጡ ምንጮች ገልጸዋል። በተያያዘ ዜና ህወሓት በሰሜን ምዕራብ ትግራይ ወደ ጸለምቲ ወረዳ በተመለሱ ተፈናቃዮች ላይ የፌዴራሉ መንግስት ኃይሎች ግድያና እገታ ፈጽሟል በማለት ከሰሞኑ ከሷል። ህወሓት አሁን ባለበት የጸጥታ ሁኔታ ተፈናቃዮችን ወደ ቀያቸው ተመለሱ በማለት በቀጥታ ወደ አደጋ ቀጠና ግቡ ማለት ነው በማለት ስጋቱን ገልጿል። ህወሓት ፌዴራል መንግስት በምዕራብ ትግራይ አስታጥቆ አሰማርቷቸዋል ያላቸውን ታጣቂዎችና ሰፋሪዎች ሲል የጠራቸውን ግለሰቦች ከአካባቢው እንዲያስወጣም ጠይቋል። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል ሰሜን ጎንደር ዞን በሰብአዊ ተግባር ላይ የነበረውን ባልደረባው ሆነልኝ ፋንታሁንን በተፈጸመበት ድብደባና ኢሰብአዊ አያያዝ ነሐሴ 9 ቀን ህይወቱ ማለፉ ተሰምቷል። ማህበሩ ሆነልኝ ከደባርቅ ከተማ ወጣ ብላ በምትገኘው ጨነቅ በተባለች ስፍራ ማንነቱ ባልታወቀ ቡድን የታገተው ነሐሴ 9 ቀን እንደነበር ተገልጿል። ከሟቹ ጋር አብረው ስራ ላይ የነበሩት የማህበሩ ባልደረቦች ዶክተር ተፈራ ሰፋና አደላድለው ይግዛው ደግሞ በህይወት መትረፋቸውን ማህበሩ ጠቅሷል። ማህበሩ ሁሉም ወገኖች ዓለም አቀፍ የሰብአዊነት ህግጋትን እንዲያከብሩና ሰራተኞችና በጎ ፈቃደኞቹ ጥበቃና ድጋፍ እንዲደረግላቸው ጠይቋል። በጸለምቲ ወረዳ በተከሰተ ድርቅ ወደ 50 ሺህ የሚጠጉ ሰዎች ለረሃብ አደጋ መጋለጣቸውንና ከ9 ሺህ በላይ እንስሳት መሞታቸው ተገለጸ። በሰሜን ምዕራብ ትግራይ ጸለምቲ ወረዳ በተከሰተ ከባድ ድርቅ ምክንያት ወደ 50 ሺህ የሚጠጉ ሰዎች ለረሃብና ለመፈናቀል መጋለጣቸውን፣ ከ9 ሺህ በላይ የሚሆኑ የቤት እንስሳት መሞታቸውን የአካባቢው ባለስልጣናት ገልጸዋል። የላዕላይ ጸለምቲ ወረዳ አስተዳዳሪ የሆኑት አቶ ነጋዱኛ 9367 አባወራዎች ወይም 49799 ሰዎች አደጋ ላይ ናቸው። አንዳንድ ሰዎች ምግብ ፍለጋ አካባቢውን ለቀው መውጣት ጀምረዋል። እስካሁን 807 ከብቶች፣ 8351 በጎችና ፍየሎች፣ 108 አህዮችና 2 ግመሎች በረሃብ ሞተዋል። ገበሬዎቹ የቀሩትን እንስሳቶች ለመታደግ ከአካባቢው በመልቀቅ ላይ ናቸው ሲሉ ለክልሉ መገናኛ ብዙኃን ተናግረዋል። የትግራይ ክልል አደጋ ስጋት ስራ አመራር ቢሮ ኃላፊ አቶ ገብረ ሕይወት ገብረ እግዚአብሔር ድርቁ ያደረሰውን ጉዳት ለአዲስ ስታንዳርድ አረጋግጠዋል። ነገር ግን አሃዞችን ከመስጠት ተቆጥበዋል። በድርቁ ላይ ክልል አቀፍ ጥናት እያደረገ ነው፣ ገና አልተጠናቀቀምም ብለዋል። የምዕራብ ትግራይ ተፈናቃዮች መብት ተሟጋች ጽላል የሲቪል ማህበረሰብ ድርጅት የምዕራብ ትግራይ ተፈናቃዮችን ወደ ቀያቸው ለመመለስ እየተካሄደ ነው ያለው የተፈናቃዮችን ምዝገባ ሂደት ግልጽነት የጎደለው ነው ሲል ለጊዜያዊ አስተዳደርና ለተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በጻፈው ደብዳቤ አስታውቋል። ማህበሩ ተፈናቃዮችን ለመመለስ የሚደረግ እንቅስቃሴ የተመላሾችን ደህንነትና ክብር የሚያስጠብቅ፣ በፈቃደኝነት ላይ የተመሰረተና ዘላቂ መሆን እንዳለበት ገልጿል። ማህበሩ ተፈናቃዮች ወደ ቀያቸው ከመመለሳቸው በፊት ግልጽነት፣ ንብረትን የማስመለስ ጉዳይ፣ የጸጥታ መዋቅር ማሻሻያና አካታች ምክር ቅድመ ሁኔታ መሆኑን አለባቸውም ብለዋል። ሂደቱ ሱዳን የሚገኙ ስደተኞችን ጭምር ማካተት አለበት ያለው ማህበሩ ጊዜያዊ አስተዳደሩ የተባበሩት መንግስታት ድርጅት ተፈናቃዮችን ለመመለስ ስለተያዘው እቅድ ስፋት፣ ዓላማና የምዝገባ ሂደት ዙሪያ የጽሁፍ ማብራሪያ እንዲሰጡ ጠይቋል። የደሞዝ ማሻሻያ ሊደረግ ነው መባሉን ተከትሎ ያለ አግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ከንግዱ ከማስወጣት በሕግ እስከ መጠየቅ የደረሰ እርምጃ ይወሰዳል ተባለ። ከሲቪል ሰርቪስ ኮሚሽን በኩል እንደተሰማው መንግስት ከመጪው መስከረም ወር 2018 ዓ.ም ጀምሮ ለሰራተኞቹ የደሞዝ ማሻሻያ ያደርጋል ተብሎ ይጠበቃል። በዚህም መሰረት ዝቅተኛው የመንግስት ሰራተኛ ደሞዝ 4760 ብር ወደ 6000 ብር፣ ከፍተኛ የመንግስት ሰራተኛ ደሞዝ ከብር 21000 492 ብር ወደ 39 ሺ ብር እንዲሆን ተወስኗል። የዲግሪ ተመራቂዎች መነሻ ደሞዝ ከ6940 ብር ወደ 11500 ብር እንዲያድግ ይደረጋልም ተብሏል። የንግድና ቀጣናዊ ትስስር ሚኒስቴር በበኩሉ ይህ መሰማቱን ተከትሎ ህገወጦች ላይ የራሱን እርምጃ እንደሚወስድም ተናግሯል። ያለምንም ኢኮኖሚያዊ ምክንያት በምርቶች ላይ የዋጋ ጭማሪ የሚያደርጉ ነጋዴዎችን አልታገሳቸውም ብሏል። ድርጊቱ አጠቃላይ የንግድ ስርዓቱን የሚያዛቡ ሆነው ከተገኙ የሚወሰድባቸው እርምጃ በሕግ እስከ መጠየቅ እንደሚደርስ የሚኒስተሩ የሕዝብ ግንኙነት ዳይሬክተር አቶ ወንድሙ ፍላቴ ተናግረዋል። የሚደረገው የደሞዝ ማሻሻያ የዋጋ ንረቱ ላይ ይህ ነው የሚባል ለውጥ የሚያመጣ አይደለም፣ ምንም ዋጋ የሚያስጨምር ምክንያት አይኖርም የሚለውን ሚኒስተሩ የሰራተኞች ሕይወት ላይ ለውጥ የሚያመጣ ሳይሆን የኢኮኖሚ ጫና ለመቋቋም እንዲቻል ታስቦ የተደረገ ድጎማ መሆኑን ጠይቀዋል። ከዚህ ቀደም በተመሳሳይ ይህንን መሰል የደሞዝ ማሻሻያ መደረጉን ተከትሎ የሚከሰትን የዋጋ ንረት ለመቆጣጠር በሚኒስተሩ የሚወሰዱ እርምጃዎችን ከሳምንታት አያልፍም በሚል ይተቻል። አሁን የሚወሰደው እርምጃ ከዚህ በፊት በምን ይለያያል ያልናቸው በንግድና ቀጣናዊ ትስስር ሚኒስቴር የሕዝብ ግንኙነት ዳይሬክተር አቶ ወንድሙ ፍላቴ እንከታተላለን፣ እናስገነዝባለን፣ ማስረጃ ያገኘንባቸው ላይ የምንወስደው እርምጃ የአንድ ሰሞን አይሆንም፣ የሚቀጥል ነው። እናንተም ሕገ ወጦች ሲገጥሟችሁ ጥቆማ በመስጠት ተባበሩን ሲሉ ለማህበረሰቡ ጥሪያቸውን አቅርበዋል። በገበያው ላይ ሊኖር የሚችለውን ሕገ ወጥነት ስርዓት ለማስያዝ የሚደረግ የተለያየ ዝግጅት በመደበኛው አሰራር ገበያውን እንቆጣጠራለን ሲል መስሪያ ቤቱ ገልጿል። በተጠናቀቀው የ2017 የበጀት ዓመት በንግድ ሕጉ መሰረት ከ110 ሺህ በላይ በሆኑ የንግድ ተቋማት ከእስር እስከ ገንዘብ ማስቀጣት እንዲሁም የንግድ ፍቃድ የማገድ፣ መከልከል፣ የማሸግ እርምጃዎችን መወሰዳቸውን ከሚኒስተሩ ሰምተናል። ውድ አድማጭ ተመልካቾቻችን የዛሬ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።